የሌላውን መከራ በእኛ እንደመጣ አድርገን መቁጠር እንዳለብን ያሳስበናል። የወንድማማች መዋደድ ማለት ነገ እንደማትታመሙ፣ ነገ እንደማትቸገሩ፣ ነገ ፈተና እንደማያገጥማችሁ ዛሬ ቆማችሁ እየሄዳችሁ እያለ ምን ዋስትና አለን? የሚያስፈልገው እንዳለ ግን የሚያስፈልገው ነገር እሱ ውስጥ እንዳለ እያየ አይ ይሄ ገንዘብ እኮ ለእኔ ለሆነ ነገር ያስፈልገኛል ብሎ ወንድሙ ለሚያስፈልገው ነገር ለማድረግ ያልጨከነ ሰው እንዴት ብሎ የእግዚአብሔር ፍቅር በእርሱ አለ ይባላል? ይከብድበታል። ጸሎቱን መመለስ አይደለም ፊቱ ይከብድበታል። እኔ እንደ ወንድም መክራችሁ ይሄን ነው። የፈለገ ብንበደል የበደሉንን ሰዎች መጥላት የለብንም። ደግሞም ስለ እነሱ ክፉ ማውራት የለብንም። ጌታ ስሙ የተባረከ ይሁን። ሃሌሉያ። ክብር ለስሙ ይሁን። ሃሌሉያ። አባት ሆይ እናመሰግንሃለን። በመካከላችን እያደረግክ ስላለው መልካም ነገር ሁሉ ስም የተባረከ ይሁን። መንፈስ ቅዱስ አሁን ደግሞ ከኛ ጋር እንድትሆን፣ የቃልህን ድምፅ እንድታሰማን፣ ቀንበርን እንድትሰብር፣ ታሪክ እንድትቀይር በጌታ በኢየሱስ ስም እንጠይቅሃለን። ክብር ላንተ ይሁን፣ በኢየሱስ ስም አሜን። ተቀመጡ። ጌታ ይባርካችሁ። እንግዲህ መቼም በዚህ አዲስ ኪዳን ሕይወት ውስጥ የተጠየቅነው ወይም ደግሞ የአዲስ ኪዳን ሕይወት በጣም ቀላል ሕይወት ነው። ደስ የሚል ቀላልም ሕይወት ነው። ጌታ ኢየሱስ ያን አድርጎልናል እና ዛሬ እሱን ጥቂት ነገር ከዚህ ሁሉ ትጋት፣ ከዚህ ሁሉ ታማኝነት፣ ከዚህ ሁሉ መሰጠት በኋላስ ምንድን ነው የሚያስፈልገን የሚለውን ትንሽ ነገር ልናገር እፈልጋለሁ። ስለዚህ ርዕሴ ፍቅርን ጨምሩ የሚል ነው። ፍቅርን ጨምሩ። ሁለተኛ ጴጥሮስ መልእክት ምዕራፍ 1 ቁጥር 7 ላይ እግዚአብሔርን በመምሰል የወንድማማችን መዋደድ በወንድማማች መዋደድ ፍቅርን ጨምሩ ይላል። ከዛ በፊት ብዙ የዘረዘራቸው ነገሮች አሉ። ከነዛ ሁሉ በኋላ ማለት ነው። ከዚህ ሁሉ በላይ ደግሞ ፍቅርን ጨምሩ። መጀመሪያ የወንድማማች መዋደድ፣ ከዛ ደግሞ በወንድማማች መዋደድ ላይ ደግሞ ፍቅር ጨምሩ ይላል። መጀመሪያ በወንድማማች መዋደድ ማለት በክርስቶስ ኢየሱስ ያላችሁ የአንድ አባት ልጆች ስለሆናችሁ የዚህ የቤተሰባዊነት ፍቅር ማለት ነው። በእርሱ ፍቅር ተዋደዱ። ብዙ ጊዜ በቤተ ክርስቲያን ውስጥ እንግዳ ከሚሆንብኝ ነገር በክርስቶስ ከሆነው ወንድማችን ይልቅ በስጋ የሆነውን ወንድማችን የምንወድበትና በስጋ ለሆነ ወንድማችን ጠበቃ ሆነን በጌታ ከሆነ ወንድማችን ጋር የምንለያይበት ምክንያት አይገባኝም። ይሄ ወንድማማችነት አንድ የእግዚአብሔርን ዘር በመቀበል የተገኘ ወንድማማችነት ነው። ዘላለማዊ ወንድማማችነት ነው። የከበረ ወንድማማችነት ነው። የክርስቶስ ወንድማማችነት ነው። ስለዚህ መዋደድ የሚለው የወንድማማች መዋደድ የሚለው ይሄን ነው። እርስ በርሳችን በክርስቶስ ኢየሱስ ያለን ቅዱሳን በኋላ ወረድ ብሎ እንዴት እንደሆነ ይናገራል። እርስ በርሳችን ቤተሰባዊ ፍቅር ሊኖረን ይገባል። ብንጋጭም አንዳንድ ጊዜ እርስ በርሳችን ብንጣላም እንኳን ቤተሰብ ተመልሶ ቤተሰብ ነው። ግን ይሄን አለማየት ብዙ ጊዜ አለመታደል ነው በቤተ ክርስቲያን ውስጥ። ይሄን ነው የሚመክረው መጨመር ያለበት። ከዚህ ደግሞ ያልፍና ከዛ በኋላ ደግሞ በወንድማማች መዋደድ ላይ ፍቅር ጨምሩ ይላል። ይሄ ፍቅር የሚለው ግን ከወንድማማች መዋደድ ከቤተሰባዊ ፍቅር እልፍ ብሎ ደግሞ ከዚህ በልጽገን ማለት ነው። እዚህ ያልጀመርነው ፍቅር ወደ ውጭ ሊወጣ አይችልም። በክርስቶስ ኢየሱስ ያለን በክርስቶስ ኢየሱስ ደም ምክንያት በመዋጀት ብቻ ሳይሆን ከእግዚአብሔር በመወለድ ወንድማማች የሆንን እርስ በርሳችን መዋደድ ሳንችል ዓለምን መውደድ አንችልም። በክርስቶስ ያልሆኑትን መውደድ አንችልም። ግን ከዚህ በኋላ መጨመር ያለብን ብሎ የሚናገረው በወንድማማች መዋደድ ፍቅርን ጨምሩ ማለት ምን ማለት ነው? ወንድማማች መዋደድ የሚባል አለ። ፍቅር የሚባል ግን አጋፔ የሚባለው ሁሉን የሃይማኖትህ አባል ያልሆነውን የስጋም ወንድምህ ያልሆነውን ሰው ሁሉ መውደድ ማለት ነው። ስለዚህ እሱን ጨምሩ ይላል። ይሄ ትልቁ መንፈሳዊነት ነው። ስለዚህ በዛሬው አሁን በማካፍለው ቃል ፈጠን እያልኩ ስለማነብ ቤታችሁ ሂዳችሁ በማንበብ እንድትተባበሩኝ እና እንድትታዘዙ አደራ እላችኋለሁ።
አንዳችን ለአንዳችን ክርስቶስ ለእኛ እንደሆነልን መሆን ይጠበቅብናል። የወንድማማች መዋደድ ማለት አንዳችን ለአንዳችን ክርስቶስ እንደሆነልን መሆን ይጠበቅብናል። አሁን ላንሆን እንችላለን፣ ግን የሚጠበቅብንን ግን ማወቅ፣ የጎደለንን ደግሞ መረዳት ያስፈልገናል። ስለዚህ የወንድማማች መዋደድ ስንል ትልቁ ወንድማችን ክርስቶስ ነው። ክርስቶስ እኛን ወንድሞቹን የወደደበትን መውደድ አይተን ነው ከኔስ ወንድሜ ለሆነው ምን ይጠበቅብኛል የሚለውን መለኪያ ማየት ያለብን። ዓለማዊ መለኪያ ይዘን፣ ስጋዊ መለኪያ ይዘን ከመጣን fail እናደርጋለን። ስለዚህ ወገኖቼ ይሄን በጣም ላሳስብ እፈልጋለሁ። አንዳችን ለአንዳችን ክርስቶስ ለእኛ እንደሆነልን መሆን ይጠበቅብናል። አንዳችን ለአንዳችን ክርስቶስ ለእኛ እንደሆነልን መሆን ይጠበቅብናል። ኤፌሶን ምዕራፍ 4 ቁጥር 32፣ ምዕራፍ 4 ቁጥር 32 እንዲህ ይላል፣ እርስ በርሳችሁ ቸሮች፣ እንግሊዘኛ kind፣ ቸር ማለት kind መሆን፣ ካለህ መስጠት መቻል፣ ከተሳሳተ ማለፍ መቻል፣ ሩህሩሆች፣ tender hearted፣ ለስላሳ ልብ ያለን አይነት መሆን ሁኑ ይላል። እግዚአብሔር ደግሞ በክርስቶስ ይቅር እንዳላችሁ ይቅር ተባባሉ። ስለዚህ ለወንድሞቻችን የምናደርገው ክርስቶስ ለማን ያደረገውን ነው? ለእኛ ያደረገውን ነው። ቢከብደንም እንበለው፣ ለወንድሞቻችን የምናደርገው ክርስቶስ ለእኛ ያደረገውን ነው። የሌላውን መከራ በእኛ እንደመጣ አድርገን መቁጠር እንዳለብን ያሳስበናል። የወንድማማች መዋደድ ማለት በወንድማችን ላይ የመጣ መከራ የኛ መከራ አድርገን መቁጠር፣ በወንድማችን ላይ የመጣ ችግር የኛ ችግር አድርገን መቁጠር፣ የወንድማችንን ደስታ ደግሞ የራሳችን ደስታ አድርገን መደሰትን ያካትታል። ይሄን ከእግዚአብሔር ቃል እናገኘዋለን። ፍቅራችን ቤተሰባዊ ነው ስንል ይሄ ነው። የወንድሜ ችግር የኔ ችግር ነው፣ ይነካኛል፣ ይመለከተኛል የሚል ነው። አንደኛ ጴጥሮስ ምዕራፍ 3 ቁጥር 8፣ በመጨረሻም ሁላችሁ በአንድ ልብ ሁኑ፣ የሌላው መከራ ለእናንተ እንደሚሆን አድርጉ፣ የሌላው ፈተና የእናንተ እንደሆነ አድርጋችሁ ቁጠሩ። እንደ ወንድሞች ተዋደዱ። እንደ ምኖች ነው ተዋደዱ የሚለው? እንደ ወንድሞች ተዋደዱ፣ ሩህሩሆች ትሑታን ሁኑ። እንዴት ደስ ይላል! እስኪ ሩህሩህ በሉ እስኪ። ሩህሩህ ማለት ሰው ሲቸገር አይቶ የሚያቅተው ማለት ነው። ሰው ሲፈተን አይቶ የሚከብደው ማለት ነው። ሰው ሲወድቅ አይቶ ትቶት መሄድ የሚያቅተው ማለት ነው። የማይጨክን ልብ ያለው፣ ማይቆጣ ልብ ያለው ማለት ነው። ሩህሩሆች ሁኑ። ሩህሩሆችና ትሑታን ሁኑ። ወንድሙን ለማገልገል ደግሞ position ኑን የማይጠብቅ ማለት ነው። ትሑታን ማለት እሱ ነው። በወንድማማች መዋደድ ውስጥ እኔ ባለስልጣን ነኝ አይሰራም፣ እኔ ፓስተር ነኝ አይሰራም፣ እኔ ነቢይ ነኝ አይሰራም፣ እኔ ዘማሪ ነኝ አይሰራም። በወንድማማች መዋደድ ምንድነው? ክርስቶስ ዙፋኑን ትቶ መጥቶ serve አድርጎናል አይደለም? ስለዚህ እርስ በርሳችን በወንድማማች ፍቅር እንድንዋደድ እግዚአብሔር ሲጠብቅብን፣ አንዳንድ ጊዜ ባለፈው ኧረ ተው እንዳገለግል እርዱኝ ብያቸው አውቃለሁ። ኧረ ፓስተር አታደርገውም ይሉኛል። ማክበራችሁን ጌታ ያክብራችሁ። ግን አንዳንድ ጊዜ servant እንድንሆንም ልትፈቅዱልን ያስፈልጋል። እውነቴን ነው የምነግራችሁ። በወንድማማች መዋደድ ውስጥ ፓስተር ቦታ የለውም። ፓስተር ቦታ የለውም። አይ ፓስተር ነህ ይሄን ማንሳት የለብህም አትበሉት። ፓስተር ያንሳ። በሰማይ እኮ ድሃ እያረጋችሁት ነው ይሄን ሰውዬ። ምን ነው አኮረፋችሁ? አይደለም እንዴ? Really ድሃ፣ በመንፈሳዊ ነገር ድሃ ነው የምታደርጓቸው አገልጋዮችን ማለት ነው። ልክ ነው። አክብሮታችን እንዳለ ሆኖ እናክብራቸው፣ እናክብራቸው፣ ግን መልካም፣ ጽድቅ፣ እውነት እንዳያደርጉ በመከልከል ግን አይሆንም። ስለዚህ የወንድማማች መዋደድ ትህትናን ይጠይቃል ማለት ነው። ዝቅ ብሎ ሌላን ሰው ማገልገል ይጠይቃል። በወንድማማች መዋደድ ውስጥ ማዕረግ የለም ማለት ነው። አሜን ነው። ሌላው የሚሆንልን ደግሞ የምንፈልገው ብዙ ነገር አለ። የሚሆንልን ለወንድሞቻችን ባደረግነው መልክና መንገድ ነው የሚሆንልን። ለምሳሌ ጸሎታችን እንዲመለስ እንፈልጋለን፣ እንድንባረክ እንፈልጋለን፣ ጤናማ እንድንሆን እንፈልጋለን። ልጆቻችን ወይ የምንፈልገው ብዙ ነገር ይኖራል። ያ የሚሆንልን እኛ ለሌሎች በሆንነው መልክና መንገድ ነው። ይሄን መርሳት የለብንም። ለሌሎች ያልሆነውን እግዚአብሔር ለእኛ አያደርገውም። ለሌሎች የሌለንን ልብ እግዚአብሔር ለእኛ ሊኖር አይችልም። ይሄን በተደጋጋሚ ስለተናገረ ማስተዋል በጣም ያስፈልገናል። እንደዚህ ይላል፣ ክፉን በክፉ ፋንታ፣ እዛው አንደኛ ጴጥሮስ ማለት ነው፣ ምዕራፍ 3 ቁጥር 9፣ ክፉን በክፉ ፋንታ ወይም ስድብን በስድብ ፋንታ አትመልሱ፣ በዚህ ፋንታ ባርኩ እንጂ በረከትን ልትወርሱ ለዚህ ተጠርታችኋል። በረከትን ለመውረስ እናንተ ክፉን በክፉ አትመልሱ ይላል። ሕይወትን ሊወድ መልካሞችን ቀኖች ሊያይ የሚፈልግ ሰው ወደፊት ገና ያልመጡትን ዋስትና የሌለን አይደል? በነገ ላይ ዋስትና ያለው ሰው አለ? የለም አይደለም? ምን ዋስትና አለን? ነገ እንደማትታመሙ፣ ነገ እንደማትቸገሩ፣ ነገ ፈተና እንደማያገጥማችሁ ዛሬ ቆማችሁ እየሄዳችሁ እያለ ምን ዋስትና አለን? ዋስትና አለን ወይ? ንገሩኝ እስኪ። የለንም። ስለዚህ ምንድን ነው፣ ነገን ግን ጥሩ ቀን ማየት ከፈለግን ዛሬ ማድረግ የሚገባንን የእግዚአብሔር ቃል ይነግረናል። እኔ ብዙ ጊዜ የነገርኳችሁ ይመስለኛል። ነቢይ ብሩክ ነገር አይረሳም፣ ጌታ ይባርከው። ድሮ ማለት አሁን ወደ ትምህርት ቤት ከመሄዱ በፊት ወደፊት እኔ ማለት ልጆቼ መከራ ሲያዩ ማየት አልፈልግም። ያው ሁላችሁም ናችሁ እንደዛ አይደለም? ማንም ሰው አይፈልግም። እና የመከራን ጊዜ ላለማየት ስለምፈልግ ለሱም ያልኩት ነገር አለ። ወደፊት እግዚአብሔር በቃ በእንክብካቤ እንዲመራ ከፈለግ የመጀመሪያው ነገር you have to be humble። በቃ የመጀመሪያው ነገር ማለት እግዚአብሔር ለድካም አሳልፎ እንዳይሰጥህ፣ በስህተትህ ምክንያት እንዳይይዝህ፣ የዘራኸውንም እንዳታጭድ የመጀመሪያው ነገር ትሁት መሆን ነው። ማምለጫው ማለት ነው። ከምትፈራው ነገር ማምለጫው ነገር መንገድ ምን መሆን ነው? ሁልጊዜ ትሁት መሆን ነው። ሁልጊዜ ትሁት መሆን ነው። ካለህ እንደሌለህ መሆን፣ ከቻልክ እንዳልቻልክ መሆን፣ ካወቅክ እንዳላወቅክ መሆን ከነገ ፈተና ያድናል። መጽሐፍ ቅዱስ ላይ የወደቁ ትልልቅ ሰዎች ሳይ በዛ ምክንያት ስለሆነ ማለት ነው። እግዚአብሔር ከትሑታን ጋር ነው። እግዚአብሔር ትሑታንን ያነሳቸዋል። በፈተናቸው ጊዜ ይገኝላቸዋል። አይተዋቸውም፣ አይጥላቸውም። ስለዚህ ትልቁ ዋስትና በእግዚአብሔር ፊት በትህትና መመላለስ ነው። እኔ የምመክረው ማለት ነው። ሌላ ምንም መጠበቂያ ማድረግ እዚህ አላስርለት መቼም ልጄ ነው ብዬ እዚህ እጅ ላይ ምን የሚታሰር መጠበቂያ የለም። አካሄድህን ከእግዚአብሔር ጋር ማድረግ ብቻ ነው መጠበቂያ መንገዱ አይደለም። ከባህሉ ውስጥ አልወጣችሁም እንዴ? እንዴት ነው አላችሁ ወይ? እየሰማችሁ ነው? እሺ። ስለዚህ ክፉን በክፉ ነገ መልካም ቀኖችን ሕይወትን ሊወድ መልካም ቀኖችን ሊያይ የሚፈልግ ሰው ከእኔ ጋር እንዳትሟገቱ፣ just ለእናንተ ነው፣ እግዚአብሔር ቃል ለእኔ ነው። መላሱን ከክፉ ከንፈሮችን ተንኮል ከመናገር ይከልክል። ከክፉ ፈቀቅ ይበል፣ መልካምን ያድርግ፣ ሰላምን ይሻ ይከተለው። ይሄ ለየግላችን እንደ ምርጫችን ማለት ነው። ሌላው የጸሎታችን መልስ ያለው በወንድማማች ፍቅር ውስጥ ነው። ጸሎት ቶሎ የሚመለሰው እርስ በርሳችን ስንዋደድ ነው። ከቤት ይጀምራል። እንደዚህ ይላል ቁጥር 12 ላይ፣ የጌታ ዓይኖች ወደ ጻድቃን ናቸው። እነዚህ ጻድቃን የተባለው በዚህ አውድ ውስጥ እርስ በርስ መዋደድ ያላቸው ናቸው። ወደ ጻድቃን ናቸው። የጌታ ዓይኖች ወደ ማን ናቸው? ወደ ጻድቃን ናቸው እና ጆሮዎቹም ለጸሎታቸው ተከፍተዋል። የጌታ ፊት ግን ክፉ ነገርን በሚያደርጉ ላይ ነው። የእግዚአብሔር የከበደ ፊት ማለት ነው። በወንድሙ ላይ ክፉ የሚሸርብ፣ ክፉ የሚያወራ፣ ክፉ የሚያማ ላይ የእግዚአብሔር ፊት ምን ይልበታል? ይከብድበታል። ይከብድበታል። ጸሎቱን መመለስ አይደለም፣ ፊቱ ይከብድበታል። እኔ እንደ ወንድም መክራችሁ ይሄን ነው። የፈለገ ብንበደል የበደሉንን ሰዎች መጥላት የለብንም። ደግሞም ስለ እነሱ ክፉ ማውራት የለብንም። መልካሙን ማድረግ መልካም ነው፣ ለራሳችን ማለት ነው። እግዚአብሔር ስሙ ይባረክ። ፍቅር ከዲያብሎስ የሆነውንና ከእግዚአብሔር የሆነውን መለያ ነው። ሁለት ምንጭ ነው ያለው። ሰው ሁለት ምንጭ አለው። አንዱ ዲያብሎስ፣ አንዱ እግዚአብሔር ነው። በዘሯና በዘር መካከል ጠላትነት አደርጋለሁ ይላል። የእግዚአብሔር ዘር አለ፣ የዲያብሎስ ዘር አለ። ስለዚህ የዲያብሎስ የሆኑትና የእግዚአብሔር የሆኑት የሚለዩት በፍቅር ነው። ጌታ ኢየሱስ ለዛ ነው በዮሐንስ ወንጌል ምዕራፍ 13 ላይ ቁጥር I think 36 ላይ እርስ በርሳችሁ ብትዋደዱ የእኔ ተከታዮች መሆናችሁን ሰዎች በዚህ ያውቃሉ ያለ መታወቂያ ነው ማለት ነው። እርስ በርስ ምን ማለት? መዋደድ እንጂ የጴንጤ jargon መናገር አይደለም። እነዚህ ቃላቶች አሉ፣ ሃሌሉያ፣ ጌታ ይመስገን ምናምን የሚሉ እና አልፎ አልፎም ልሳን። እነዚህ አይደለም የክርስትናችን፣ የበሰለ ክርስቲያን መሆናችን ወይም የእውነተኛ የክርስቶስ ተከታይ መሆናችንን አመላካቾቹ። እነዚህ የሆነ ሃይማኖት አባል መሆናችን ነው እነዚህ የሚያመለክቱት። የሆነ church አባል መሆናችን የሚያመለክቱ አሉ። የሆነ ሃይማኖት አባል መሆናችን የሚያመለክቱ አሉ። እነዚህ መታወቂያዎች የሃይማኖትና የ church መታወቂያዎች ናቸው። ነገር ግን የእውነተኛው የክርስቶስ ተከታዮች መሆናችን የሚታወቀው ግን እርስ በርሳችን ምን ስንል ነው? ስንዋደድ ነው። ስንዋደድ ነው። ከዲያብሎስ ነን ወይስ ከእግዚአብሔር ነን የሚለው የሁለቱ ጎራ መለያው፣ መታወቂያው፣ ID card ኡ love ነው፣ ፍቅር ነው። ፍቅር ነው። አንደኛ ዮሐንስ ምዕራፍ 3 ቁጥር 4 እንዲህ ይላል፣ ኃጢአት የሚያደርግ ይላል። ከእኔ ጋር እንደሆናችሁ ተስፋ አደርጋለሁ። ምክንያቱም የመጀመሪያው ኃጢአት ዝሙት አይደለም። የመጀመሪያው ኃጢአት ስርቆት አይደለም። የመጀመሪያው ኃጢአት ጥላቻ ነበረ። መጀመሪያ ኃጢአት የተባለው ወደ ሰው የገባው ኃጢአት ራሱን የገለጠው ወንድሙን በመግደል ነው። ወንድሙን በመግደል ነው። ስለዚህ restoration ኣችንም፣ restore መደረጋችን፣ ዳግመኛ መወለዳችን፣ የእግዚአብሔር ልጆች መሆናችን የመጀመሪያ ምልክቱ ምንድን ነው? የወንድማማች መዋደድ ነው። የወንድማማች መዋደድ ነው። ወንድማዊ ፍቅር እስኪ በሉ። እስኪ ጎናችሁ ያለውን ሰው ወንድሜ ነህ እስኪ ተባባሉ። እህቴ ነሽ። ወይኔ እኔ እንዲያው መጥቼ እቅፍ ባረጋችሁ ደስ ባለኝ ነበረ። እኔ ደስ ከሚለኝ ካሳለፍኩት ሕይወት ውስጥ አንዱ መሰደዴ ነው። እንዴት አድርጎ በቃ ግፍትር አድርጎ ሲያወጡኝ የግድ ሂደህ ከወንድምህ ጋር ትላተማለህ ማለት ነው። ጌታ ይመስገን። አንዳንዶቻችሁ እኮ አለመሰደድ መሰለኝ እናትህ እቅፍ ውስጥ እየኖርክ፣ ከወንድምህ እቅፍ ውስጥ እየኖርክ፣ የስጋ ወንድምህ፣ እሱ ነው ችግሩ። እኛ ደግሞ እሱን ስላላገኘን ያገኘነው የወንድሞችን ፍቅር ነው። እንደ ልጃቸው አድርጎ የቤተ ክርስቲያን ሽማግሌዎች እቅፍ ሲያደርጉን፣ ወንድሞች ግቡ፣ ብሉ፣ ጠጡ፣ ኑሩ ሲሉን ነው። በቃ ከሳህ፣ ጠቆርክ፣ ምን አጋጠመ ሲሉን ወንድሞቻችን፣ እኛ በደንብ የቀመስነው በክርስቶስ የሆኑትን ወንድሞቻችን ፍቅር ነው። የት ገባህ፣ የት ነው ያለኸው ሲሉን ማለት ነው። እና እኔ እውነት ቤተሰቦቼ ቅር እንደማይላቸው ተስፋ አደርጋለሁ። I love ከነሱ ይልቅ እነዚህን ወንድሞቼን እወዳቸዋለሁ። እውነቴን ነው የምነግራቸው። አሁንም ያለሁት ከነዚህ ወንድሞች ጋር ነው። ድሮም ከነዚህ ወንድሞች ጋር ነው ያለሁት። ደስ የሚለው ብዙ ቤተሰቦቼ ወደ ጌታ እየመጡ ነው። እግዚአብሔር ይመስገን። ክብር ለጌታ ይሁን። አንደኛ ዮሐንስ 3:4፣ ኃጢአትን የሚያደርግ ሁሉ አመፅን ደግሞ ያደርጋል፣ ኃጢአትም አመፅ ነው። እርሱም ኃጢአትን ሊያስወግድ እንደተገለጠ ታውቃላችሁ፣ በእርሱ ኃጢአት የለም። ይህ ኃጢአት የተባለው ጥላቻ ነው። ጌታ ኢየሱስ መጥቶ ያስወገደው የጥልን ግድግዳ ነው። የምን ግድግዳ ነው ያፈረሰው? የጥል ግድግዳ ነው። ስለዚህ እዚህ ኃጢአት የተባለው ነገር በዋነኛነት አመፅ የተባለው አውዱን ስትከተሉ አንደኛ ዮሐንስ ምዕራፍ 3ን እስከ 4 እንኳን ብትሄዱ ትልቁ ኃጢአት መጥላት ነው። ብዙ ጊዜ ሰረኩ ብለን ንስሐ እንገባለን፣ ወይም ዋሸን ብለን ንስሐ እንገባለን። ባለመውደዳችን ግን ንስሐ መግባት አለብን። Not only እንትን ቂም ባለመያዛችን ብቻ አይደለም፣ ግን ክርስቶስ እኛን በወደደበት ፍቅር ወንድሞቻችን መውደድ ባለመቻላችን ልንጸጸት ይገባናል። ልንጸጸት ይገባናል። እንደ ጎደለ ልንቆጥር ይገባናል። በእርሱ የሚኖር ሁሉ ኃጢአትን አያደርግም። ኃጢአትን የሚያደርግ ሁሉ አላየውም፣ አላወቀውም። እግዚአብሔርን ለማወቅ ምልክት ነው ማለት ነው። ከዛ ቁጥር 7 እንዲህ ይላል፣ ልጆች ሆይ ማንም አያስታችሁ፣ እርሱ ጻድቅ እንደሆነ ጽድቅን የሚያደርግ ጻድቅ ነው። ኃጢአትን የሚያደርግ ከዲያብሎስ ነው፣ ዲያብሎስ ከመጀመሪያው ኃጢአትን ያደርጋልና። ዮሐንስ ወንጌል ምዕራፍ 8 ይሄን የሚያብራራ ነገር ታገኛላችሁ። ቁጥር 44 ላይ እናንተ ከአባታችሁ ከዲያብሎስ ናችሁ፣ የአባታችሁን ምኞት ልታደርጉ ትወዳላችሁ። አባታቸው ምንድን ነው? ይጠላል። አባታቸው ምንድን ነው? ሊገድል ይመኛል። እርሱ ከመጀመሪያ ነፍሰ ገዳይ ነበረ፣ እውነትም በእርሱ ስለሌለ በእውነት አልቆመም። ሐሰትን ሲናገር ከራሱ ይናገራል፣ ነፍሰ ገዳይነት የዲያብሎስ ጥላቻ የዲያብሎስ ነው። ምንጩ ዲያብሎስ ነው። ምንም ምክንያት የለውም። ለምሳሌ አንድ ሰው ጽድቅ አላደረገም ብዬ ከጠላሁት እኔ ያ ጥላቻዬ ከእግዚአብሔር የመነጨ አይደለም። ጥላቻ ምንጩ ዲያብሎስ ነው። ጥላቻ ምንጩ ዲያብሎስ ነው። በአጠቃላይ ጥላቻ የሚባለው በእግዚአብሔር ቁጣ፣ በእግዚአብሔር ተግሳጽ፣ በእግዚአብሔር ቅጣት ውስጥ እንኳን ጥላቻ የለም። ጥላቻ የለም ማለት ብርሃን ለጨለማ እሳት ነው ወይም ጠላት ነው እንጂ ብርሃን ለጨለማ ጨለማ አይደለም። ብርሃንነቱ ነው ጨለማን ብርሃንን ጠላቴ ነው የሚለው። እግዚአብሔር ደግሞ እግዚአብሔርነቱ ነው ለክፉዎች ጠላት ተደርጎ የሚታየው እንጂ እግዚአብሔር ማንንም አይጠላም። ማንንም አይጠላም። በእግዚአብሔር ዘንድ ጥላቻ የሚባል የለም። ክብር ለጌታ ይሁን። ቁጥር 9 አንደኛ ዮሐንስ ምዕራፍ 3 ቁጥር 9 ስለዚህ የዲያብሎስን ስራ እንዲያፈርስ የእግዚአብሔር ልጅ ተገለጠ ይላል። ጌታ ስሙ ይባረክ። እስኪ በሉ ስለዚህ በሉ እስኪ የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ ተገለጠ። ምንን ሊያፈርስ? ጥላቻን ሊያፈርስ። እግዚአብሔር ከልባችን ውስጥ ማፍረስ የሚፈልገው ጥላቻን ነው። ከእግዚአብሔር የተወለደ ሁሉ ይላል ኃጢአትን አያደርግም። ምን ማለት ነው? ወንድሙን አይጠላም። በሉ በሉ እስኪ ከእግዚአብሔር የተወለደ ሁሉ በሉ እስኪ ኃጢአት አያደርግም። ምን ማለት ነው? ወንድሙን አይጠላም። ዘሩ በእርሱ ይኖራልና ከእግዚአብሔር ተወልዷልና ኃጢአት ሊያደርግ አይችልም። ወንድሙን ሊጠላ አይችልም። ቁጥር 10 የእግዚአብሔር ልጆችና የዲያብሎስ ልጆች በዚህ የተገለጡ ናቸው። ሁለት ዘር አለ ብያቸዋለሁ። የዲያብሎስ ዘር አለ፣ የእግዚአብሔር ዘር አለ። መገለጫቸው ደግሞ መለያቸው ይሄ ነው። ጽድቅን የማያደርግና ወንድሙን የማይወድ። ስለዚህ በዚህ መጽሐፍ ላይ ጽድቅ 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 የተባለው ምን ማድረግ ነው? መውደድ ነው። ትእዛዙን መጠበቅ ነው ጽድቅ የተባለው። ትእዛዛቶቹ ደግሞ በዚህ ምዕራፍ 3 ቁጥር 24 መሰረት እሱ ትእዛዝን እንደሰጠን እርስ በርሳችን መዋደድ በጌታ በኢየሱስ ስም ማመን ነው። የአዲስ ኪዳን ትእዛዝ ሁለት ብቻ ነው፣ እርስ በርስ መዋደድ እና በጌታ በኢየሱስ ስም ምን ማለት ማመን። አበቃ። ጌታ ስሙ የተባረከ ይሁን። ሌሎች ነገሮች ሁሉ በዚህ የተጠቃለሉ ናቸው። እነዚህ የትእዛዛት ሁሉ ራሶች፣ እናቶች፣ ምንጮች ናቸው። ይሄን የሚታዘዝ ሰው፣ ወንድሙን የሚወድ ሰው ወንድሙን አይዋሸውም፣ ወንድሙን አይሰርቀውም፣ ወንድሙን አያማውም። እህቱን የሚወድ ሰው ኢብን በእህቱ አያመነዝርም፣ ሕይወቷን አይገልም ማለቴ ነው። ፍጻሜዋን አያበላሽም፣ ነገዋን ገደል አያስገባም። ለምን? ስለሚወዳት። እንዴ ከወደዳት እኮ ልትሉ ትችላለህ። ያ ፍቅር አይደለም፣ ያ ጥላቻ ነው። ያ ጥላቻ ነው። ክብር ለጌታ ይሁን። በምን አይነት ፍቅር ነው መዋደድ ያለብን? በክርስቶስ አይነት ፍቅር መዋደድ አለብን። ክብር ለስሙ ይሁን። ወንድሙን የሚጠላ ሁሉ ነፍሰ ገዳይ ነው። ነፍሰ ገዳይም የሆነ ሁሉ የዘላለም ሕይወት በእርሱ እንዳይኖር ታውቃላችሁ። እርሱ ስለኛ ነፍሱን አሳልፎ ሰጥቷልና፣ ቅድም ያልኳችሁን አትርሱ። እንዴት ነው ወንድሞቼ መውደድ ያለብኝ? ወዴት ፍቅር ነው ማደግ ያለብኝ? ፍቅርን መወሰን መገደብ የለብንም። ክርስቶስን ማየት አለብን። ስሙት በደንብ የሚለውን ምን ይላል? እርሱ ስለኛ ነፍሱን አሳልፎ ሰጥቷልና በዚህ ፍቅርን አውቀናል። እኛም ስለ ወንድሞቻችን፣ እስኪ አስምሩበት በደንብ። እኛም በሉ እስኪ ጮክ በሉና፣ ስለ ወንድሞቻችን ገንዘባችን፣ አዎ፣ ልብሳችን፣ አዎ፣ ነገር ግን ከዛ ያልፋል። ነፍሳችንን አሳልፈን እንድንሰጥ ይገባናል። ነገር ግን የዚህ ዓለም ገንዘብ ያለው ማለት ይሄ ይቅርና ማለቱ ነው። ይሄ ይቅርና ነገር ግን የዚህ ዓለም ገንዘብ ያለው ወንድሙ የሚያስፈልገው ሲያጣ አይቶ ያልራራለት ማንም ቢሆን የእግዚአብሔር ፍቅር በእርሱ እንዴት ይኖራል? የሚያስፈልገው እንዳለ ግን የሚያስፈልገው ነገር እሱ ውስጥ እንዳለ እያየ አይ ይሄ ገንዘብ እኮ ለእኔ ለሆነ ነገር ያስፈልገኛል ብሎ ወንድሙ ለሚያስፈልገው ነገር ለማድረግ ያልጨከነ ሰው እንዴት ብሎ የእግዚአብሔር ፍቅር በእርሱ አለ ይባላል? መለኪያ ነው። ወደ መሬት ሲወርድ ይሄ ነው። እንዲነካን ሲወርድ ይሄ ነው። ነፍሳችን አሳልፈን መስጠት ይኖርብናል። ምን ማለት ነው? ነፍሳችንን በእኛ የምንጠየቅ እንኳን ቢሆን እስከ መጠየቅ፣ ገንዘባችን ካስፈለገ እስከ ገንዘባችን። በዚህ አንድ ዓመት የመጽሐፍ ቅዱስ ጥናት ማደግ ካለበት ነገር ትልቁ ነገር ይሄ ነው ብዬ አምናለሁ። የክርስትና ሕይወት እድገት መለኪያ፣ የክርስትና ሕይወት ግለት መለኪያ፣ ሙቀት መለኪያ ፍቅር ነው። እሱ ደግሞ የሚገለጠው በተግባር ነው። ስለዚህ ምን አለ? ልጆች ሆይ በስራና በእውነት እንጂ በቃልና ባንደበት አንዋደድ። በዚህ ዘመን talk is cheap። ርካሽ መሆኑን የምታውቁት ሰው የተናገረውን ይሰርዘዋል። አደርጋለሁ ያለውን አለማድረግ ምንም አይደለም። እወዳለሁ ያለውን መጥላት ምኑም አይደለም። መውደድን ደግሞ መናገር በዚህ ዘመን እንደዚህ ዘመን ቃል ተገኝቶለት አይታወቅም። አይደለም እንዴ? እንዳሁኑ ዘመን አፋችን ሁላችንም የተማርነው I think ከአሜሪካ ይሁን ከምን እንደተማርነው ከየት ሀገር እንደተማርነው ባላቅም ጥሩ ነው በአፍ መውደድን መግለጽ። ግን ለገለጥንለት በአፋችን ለተናገርንለት መውደድ ግን ገንዘባችን እናወጣለን ወይ? ለዛ መውደድ ግን ነፍሳችንን እንሰጣለን ወይ? አፋችን በጣም እንደ ዘፈን ነው። እወድሃለሁ፣ አከብርሃለሁ፣ አስደናቂ ነህ፣ አስደማሚ ነህ። You are amazing እኮ አማርኛውን ነው አስደናቂ ነህ ያልኩት። ለምንድን ነው አልኩ? You are amazing እንበል ጥሩ ነው። ያ እንበል አይደለም። ከዛም በላይ ቃል ካለ ወንድሞቻችን እንበላቸው። በእውነትና በተግባር እንጂ በቃል ብቻ ምን አንበል ይላል፣ አንዋደድ። ግን ስፍራ ላይ እንገኛለን ወይ? ችግራቸው ላይ አለን ወይ? ፈተናቸው ውስጥ እንገኛለን ወይ? መከራቸው ላይ እንገኛለን ወይ? የእኛን ጊዜ፣ ገንዘብ መስዋዕት ለማድረግስ ፈቃደኞች ነን ወይ? ይሄ ነው በተግባር መዋደድ ማለት። ሰምተን ከንፈራችን መምጠት፣ አቅጣጫችን መቀየር፣ እርሱ አሳዛኝ ነው። በጣም አሳዛኝ ነው። ሰው እኮ በዚህ ዘመን ተስፋ እንዳላችሁ ሲያይ ነው እኮ የሚወዳችሁ፣ ገንዘቡን ይሰጣችኋል። በጣም ከሚገርመኝ ነገር እናንተ ዲያስፖራ ክርስቲያኖች የኔ ወገኖች፣ እናንተን አይደለም፣ እናንተን አይደለም፣ ግን በጣም ያየሁት ነገር የሚገርማችሁ ነገር ሰው ገንዘብ እንዳለው even አይደለም ከዚህ ሀገር ወደ አሜሪካ እንደሚሄድ ቪዛ እንዳገኘ ሲያውቁ አሜሪካ ያሉ ሰዎች treatment ኣቸውን ይቀይራሉ። Approach ኣቸው ይቀየራል። ያከብሯቸዋል። እህቶች፣ ወንድሞች፣ እናንተን አይደለም እያልኩ ያለሁት። እናንተ በክርስቶስ ፍቅር ውደዱ፣ ተዋደዱ። ግን እኔ ያየሁት ነው በእነዚህ ብዙ ዓመታቶቼ ቤተሰብንም አውቃለሁ፣ ምንም አውቃለሁ። የሆነ በቃ DV ከደረሳችሁ ውጭ ያለ ሁሉ ይረባረባል። ትምህርት ውጤት ካገኛችሁ መጀመሪያ ደብተር አታችሁ እኮ ነው። ውጤት መጣለት እንትና ልጅ ወንድሜ እንትኔ ለኮሌጅ ምን ያስፈልግሃል? ምን ላድርግልህ? Because you have a hope፣ ተስፋ ስላላችሁ ነው። እኛ ግን ተስፋ የሌላቸውን እንወዳለን ወይ ነው ጥያቄው። ክርስቶስ የወደደን ተስፋ በሌለን ጊዜ ነው። ተስፋ በሌለን ጊዜ ነው የወደደን። በወደቀን ጊዜ ነው የወደደን። ወንድሞቻችን ተስፋ ስላየንባቸው ነው ወይ የምንወዳቸው? ስለሚኖሩ ነው ወይ የምንወዳቸው? ስላላቸው ነው ወይ የምንወዳቸው? ይሄ የክርስቶስ ፍቅር አይደለም። የክርስቶስ ፍቅር እንዲያውም ልንገራችሁ፣ ምስኪንነትን ይወዳል። ሰዎች ተቸግረው ሲያይ ነው የሚወደው፣ የሚንሰፈሰፈው፣ ከእነሱ ጋር መቆም የሚያስበው ያኔ ነው። ተስፋ የሌላቸው ሆኖ ሲያይ ተስፋ መስጠት ይፈልጋል። ሰው የሌላቸው ሆኖ ሲያይ ሰው መሆን ይፈልጋል። ለዛ ሰው ሰው መሆን ይፈልጋል። ብቸኛ ሆኖ ሲያይ ጓደኛ መሆን ይፈልጋል። አጥቶ ሲያይ ማቅረብ ይፈልጋል። አዝኖ ሲያይ አብሮ ማዘን ይፈልጋል። አልቅሶ ሲያይ እንባ ማበስ ይፈልጋል። የክርስቶስ ፍቅር ይሄ ነው። የሆነ እዛ ሰው ላይ ተስፋ አይተን አይደለም። እንዲህ ከሆነ መንፈሳዊ ሕይወታችን በቃ ዝርያችን ለይተናል ማለት ነው። ከዲያብሎስ አይደለንም። ክብር ለጌታ ይሁን። ተነስተን ጌታ እናመሰግናለን።
ጌታ ኢየሱስን የግል አዳኛችሁ አድርጋችሁ ያልተቀበላችሁ ቀጥሎ ያለውን ጸሎት ከእኔ ጋር በመጸለይ ወደ ሕይወታችሁ እንዲገባ፣ አሮጌው ታሪካችሁ እንዲያቆም፣ አዲስ ጅማሬ በሕይወታችሁ እንዲጀምር ማድረግ ትችላላችሁ። አሁን ይሄን አብረን እንጸልይ። እኔ የምለውን በማለት ኢየሱስን ወደ ሕይወታችሁ ጋብዙት። እግዚአብሔር አምላክ ሆይ፣ ዛሬ ወደ አንተ ስለ ጠራኸኝ አመሰግንሃለሁ።
እግዚአብሔር ሆይ፣ እኔ ኃጢአተኛ ነኝ፣ ኃጢአቴን ይቅር በለኝ፣ መተላለፌን ደምስስልኝ። ክቡር በሆነው በልጅ በኢየሱስ ክርስቶስ ደም ከኃጢአቴ ሁሉ አንጻኝ። እግዚአብሔር ሆይ፣ ዓለምን፣ ሰይጣንን፣ ሥራውን ክጃለሁ። ጌታ ኢየሱስ ክርስቶስን የሕይወቴ አዳኝና ጌታ አድርጌ ተቀብያለሁ። ኢየሱስ ክርስቶስ ከሙታን እንደተነሳ በልቤ አምናለሁ፣ ጌታም እንደሆነ በአፌ መሰክራለሁ። እግዚአብሔር ሆይ፣ ስለ ተቀበልከኝ አመሰግንሃለሁ። አሁን ልጅህ ነኝ። ይህን ዕድል ስለሰጠኸኝ አመሰግንሃለሁ።